ኧረ ቀስ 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 ቀስ። ሰፈር ውስጥ በ120 ይነዳል። 30 የሆነውን በምክንያት ነው እኮ። ቀስ።
አቶ ብርሃን፣ በፊትም ቢሆን ልጄ እንዳልሆንኩኝ እጠረጠር ነበር። ዛሬ ደግሞ አረጋገጥ።
ቆይ ምን ሆንክ ደግሞ?
እኔ የ2000 ብር ስራ ትልክያለህ።
እና ለተላላኪነት 10,000 ብር ይክፈሉህ።
ሲያንሰኝ ነው። ማኔጀሮቹ እዛ ተሽከርካሪ ወንበር ላይ ቁጭ ብለው እኛ ከስር ያለነው ሰራተኞች በእግራችን እየተሽከረከርን ከነሱ ያነሰ ደሞዝ fair አይደለም። እሺ።
የመማር ትልቁ ጥቅሙ አለቃን መቀነስ ነው። ገባ? እና ስራውን አቆምከው?
አይ አስደገፍኩት። አቆምኩ ይለኛል እንዴ? እንዴት ነው የማላቆም? አንድ ነገር ልንገርህ አይደል? እኔ እሺ ቤቴ ቁጭ ብዬ እንኳን 2000 ብር ማገኘው።
እና ታዲያ ለምን ቆምክ? ኧረ ቀስ። ልክ ነው፣ ልክ ነው። አልወደክም። ይኸውልህ ቁጭ ብለህ 2000 ስለምታገኝ ተኝተህ ደግሞ ደሞዝህን እጥፍ እያስደረግክ ነው። ይበቃል። ከዚህ በላይ ብናስተካክለው ስካሬን በአግባቡ እንዳልጠቀምበት አደረጋችሁ ብሎ ይቀየመናል። እንዴ አቡ፣ እንዴ ቀበቶ ሳታስር እንደዚህ በፍጥነት አትንዳ። ተማር የምንልህም እኮ ለዚሁ ነው። አየህ፣ አሁን የደረሰብህ ጉዳት እኮ መሪውን በአግባቡ ባለመጠቀምህ ነው።